በጣም አመሰግናለሁ ሻለቃ ሀብቴ ወልዴ፣ የአማራ ፋኖ የጎንደር እዝ አዛዥ። በጣም ነው የማመሰግነው። እንግዲህ ውጊያ ላይ ያላችሁ ነው በመሀል ያገኘው። እስቲ ከሰሞኑ እንጀምር። ምን ላይ ነው ያላችሁ? ሰሞኑን ያለማቋረጥ ከፍተኛ ውጊያ ላይ እንዳላችሁ ነው የምሰማውና እስቲ ስለ ሰሞኑ ውሏችሁ ባጭሩ ንገረኝ።
አመሰግናለሁ መሳይ። ያው እንግዲህ ሰሞኑን ያለማቋረጥ መደበኛ ውጊያ ሁሉም ክፍለ ጦሮች በየአካባቢው ወይም በየተደራጁበት ቀጠና ሙሉ ቀጠናቸውን ሸፍነው እየተዋጉ ይገኛሉ። በዚህም ያው በጣም እጅግ የሚያምር ድል እያስመዘገብን እንገኛለን። በጣም መናበብም አሉ፣ እየተናበብን ጠላት ባሰበው ልክ ሳይሆን፣ ባለመው ልክ ሳይሆን፣ በምንፈልገውና እኛ ባሰብነው እኛ ባለምነው ልክ እያስኬድን እንደሆነ ነው የምንገነዘበውና ጥሩ ስራ እየሰራን እንገኛለን ማለት ነው መሳይ።
ሻለቃ ሀብቴ፣ አሁን እኔና አንተ በሰዓት እንግዲህ የኦሮሚያ ብልጽግና አዲስ ዙር ጦርነት ነው የከፈተው። መጠነ ሰፊ ኃይል እያስገባ ነው ወደ አማራ ክልል። ከፍተኛ ቁጥር ያለው ወጣቶችን በእድሜም ሳይለይ ህጻናት ሳይቀር ወደ ማሰልጠኛ ካምፖች እያስገባ እያለ ነው እንግዲህ ይሄ ጊዜ ላይ የተገናኘ ነው። ግንቦት 30 ደግሞ የመጨረሻው ቀነ ገደብ ተቀምጦ እስከዛ ድረስ ፋኖን አጠፋለሁ ብሎ ነው የተነሳው። እስቲ ከዚህ አንጻር ምን የተለየ ነገር እያያችሁ ነው አሁን አዲሱ ዘመቻ ከመጣ በኋላ?
30ም በለው 25ም በለው 5ም በለው ቀናቶች ያው ሁልጊዜ አንድ አመት ሞላን። ያው ቀጠሮ እንደወጣልን ሁልጊዜ ቀጠሮ እንደተሰጠን ነው የሚኖረው። ግን ያን አይደለም፣ ምድር ላይ ያለው እውነታ ያን አይደለም። ምናልባት እኛ አዋጁ አስፈላጊ ሆኖ ስላልተገኘ እኛ እናውጅም እንጂ ማወጅ የነበረብን እኛ ነን። እውነት ለመናገር ምድር ላይ ባለው ነገር እኛ ነበር ማወጅ የነበረብን። ሚኒሻ ወይም አድማ ብተና እንደዚህ የተለያየ ስም ሰጥቶ የሚያታግላቸው ወይም እርስ በራስ የሚያባላን እነዚህ ሰዎች በጥቅሉ 75% ማለት ይቻላል ፈርሷል። አብዛኛው ወደኛ ተቀላቅሏል። አሁን ከዛ በሌላም መከላከያ ሰራዊት ብሎ ያመጣውም ሙሉ ለሙሉ በጣም መጠነ ሰፊ የሚባል ኪሳራ ደርሶበታል። አንደኛ ክፍለ ጦር ያው ሙሉ ለሙሉ ተደምስሳለች፣ የለችም ስሟ ካልሆነ በስተቀር ሬጅመንቷም አልቀረም፣ ሙሉ ለሙሉ ተደምስሷል። ከዛ ውጭ የመጡት ክፍለ ጦሮችም 50% በሚባል ደረጃ የላቸውም፣ ተመቶበታል። ለዚህ ኪሳራው እጅግ በጣም ከባድ ኪሳራ ነው እያጋጠመው ያለ። እኛም ያው የምንፈልጋቸውን ቡድን መሳሪያዎች ጭምር የምንፈልጋቸውን ተተኳሾች የሚሆን መሳሪያዎች እያገኘንና በራሱ መሳሪያ በራሱ ንብረት እየተዋጋን እንገኛለን እና ኪሳራው እጅግ በጣም መጠነ ሰፊ የሚባል ኪሳራ አጋጥሞታል ብዬ አስባለሁ።
ስለዚህ ይሄ ግንቦት 30 የተባለው ምናልባት ይህን ሁሉ ኃይል አሰልፎ ያስገባው እንደው ምንም ትርጉም የሌለው ሰው ኢትዮጵያን እርስ በርስ እንዲተላለቁ ከማድረግ ያለፈ የአገዛዙን የስልጣን እድሜ ያራዝማል የሚል ምንም አይነት ተስፋ የለም ማለት ነው።
አዎ፣ ያው ምንም የተለየ ነገር ይኖረዋል ብለን አናምንም። ምክንያቱም የሚመጣው ምናልባት አንተ እንዳልከው እርስ በራስ መጫረስ ካልሆነ በስተቀር እንዳልኩ የ15 ዓመት የ14 ዓመት ታዳጊዎችን እያፈነ እያመጣ እነሱን በማስጨረስ በማጨራረስ ጊዜውን እገፋለሁ ብሎ አስቦት ካልሆነ በስተቀር ያ ደግሞ አይሆንም፣ የሚሳካም አይደለም። ከዛ ውጪ ትናንትም አመጣው ዛሬም አመጣው የሚመራው ወይም የሚጠቀመው ይታወቃል። የተለየ ነገር የለውም። ከዛ እኛም ገና ሲደራጅ እኛም አስበንበት ተደራጅተን እንዴት መምታት አለብን ብለን ሂሳብ ሰርተን ነው የምንጠብቀው። ቁጭ ብለን አይደለም የምንጠብቅ። እሱ ስላዘመተ ወይም እሱ ጠቅልሎ ጭኖ ስለመጣ እኛ ቁጭ ብለን የምንጠብቅ አይደለንም። ህዝብ እንደ ህዝብ በዚህ ሰዓት ተደራጅቷል። እንደ ህዝብ ሊጠፋ የታወጀበት ማህበረሰብ ነው። ይህም ማህበረሰብ በማደራጀት በማንቃት እውነቱን በመናገር ጭምር ህዝቡ አብሮ እንዲሰለፍ፣ ህዝቡ ከጎናችን እንዲሆን፣ የታወጀበትን አዋጅ መቀልበስ እንዳለበት በመንገር ሁሉም በየአቅጣጫው ተደራጅቶ እየጠበቀው ነው። ስለዚህ የተለየ መሪ የተለየ ስትራቴጂ ስለማይጠቀም የሚገባውም ከዚሁ ከመቅረት የዘለለ ሌላ ዓላማ የለውም፣ ሊኖረውም አይችልም። ለእሱም ተዘጋጅተን ይኸው 4 ቀን ውጊያ ሆኖታል። ስለዚህ ይህም የጀመረው ከዛ መዘጋጀት የተነሳ ስለሆነ በዚህ ልክ እንመክተዋለን ብዬ አስባለሁ።
ምናልባት ከሰሞኑ እናንተም መግለጫ አውጥታችሁ ነበረ፣ ጥሪ ያደረጋችሁት አለ ለክልል ልዩ ኃይሎች። ምክንያቱም አሁን ከኦሮሚያ ብቻ ሳይሆን አንዳንድ የክልል ኃይሎችንም ከጎኑ ለማሰለፍ በተጠንቀቅ እንዲቆሙ ጥሪ ማድረጉንም ተሰምቷል። ከሲዳማ፣ ከደቡብ ኢትዮጵያ የተለያዩ አሁን የተከፋፈሉት ክልሎች አሉ። ከነሱም ጭምር አድማ በታኝና የልዩ ኃይል አባላትን አብረው እንዲሰለፉ ጥሪ አድርጎ በተወሰነ ደረጃ ምላሽ አግኝቷል። እንደው ያደረጋችሁ ጥሪ ምንድን ነው? ለክልል ኃይሎችም ለሌሎችም አጠቃላይ መግለጫ ሰጥታችኋል በቅርቡ በእዛችሁ ስም።
አዎ፣ ያው መግለጫ አውጥተናል። እሱም ምንድን ነው? በዚህ ሰዓት ታሪካዊ ስህተት እንዳይሰራ እየተናገርን ነው። ምንድን ነው እሱም? የአማራ ሕዝብ ለማንም ኢትዮጵያዊ ወዳጅ እንጂ ጠላት አይደለም። የተጋጨ ነው ከስርዓት ጋር እንጂ ከህዝብ ጋር አይደለም። ስርዓቱ ጋር ነው የተጋጨ ነው። ስለዚህ ስርዓቱን ደግፎ ማንኛውም ኢትዮጵያዊ በእንዲህ አይነት መንገድ በአፈቀላጤዎች ወይም ደግሞ ወንበራቸውን ለማቆየት የሚጠቀሙበትን system ደግፈው ታሪካዊ ስህተት እንዳይሰራ ይህን ጥሪም ወይም መልእክታችን ስናደርስ ሰንብተናል። አሁንም የምደግመው ማንም ኢትዮጵያዊ በዚህ ሰዓት ይህንን ሀሳብ ደግፎ ከአብይ ጎን የሚሆነው እውነት ለመናገር አሁንም ደግመዋለሁ፣ ታሪካዊ ስህተት ነው። በጣም ታሪካዊ ስህተት፣ ታሪካዊ ጠባሳ ነው የሚሆነው። ምክንያቱም ህዝብ እንደ ህዝብ ነገ ይቀጥላል። ሁሉም ህዝብ ይቀጥላል። ህዝብ ህዝብ ነው። መንግስት ነኝ የሚለው አሁንም የፈረሰው መፍረሱን አውቆት ነገር ግን ፈርሻለሁ ብሎ ህልውናውን ላለመረጋገጥ ዳዴ እያለ ያለው መንግስት ነኝ ባይ በአፈቀላጤነት ህዝብን እየሰበከ በየቦታው እየሄደ አማራ ለሌላ ኢትዮጵያዊ ጠላት እንደሆነ እየቀሰቀሰ በማታለል አሁንም ወደዚህ አስገባለሁ ብሎ የሚያስበውን ሀሳብ ማንኛውም ኢትዮጵያዊ ይህንን ሀሳብ መቃወም አለበት ብለን እናምናለን። ከጎናችን ሊቆም ይገባል። ይሄ ለማንም የሚሆን ስርዓት አይደለም። ምናልባት ዛሬ ላይ እኛ ስርዓቱን እየተዋጋን የሆነ ነገር እንኳን ቢፈጠር ነገም ሌላ አዲስ እንደዚህ አይነት መንገድ ወይም አዲስ ጦርነት ሀሳቦችን አቅዶ እንደሚመጣ ሁሉም መረዳት መቻል አለበት እና ኢትዮጵያን በማተራመስ ነው መምራት የሚፈልግ። እሱ በእውቀት ወይም በጥበብ የኢትዮጵያን ሕዝብ እንዴት አድርጌ መምራት አለብኝ ብሎ የሚያስብ ሁሉ አይመስልም። እንደዚህ እያተራመሰ የስልጣን ጊዜውን ማራዘም ነው ፍላጎቱ። የድሃ ልጅ እያስጨረሰ የድሃ ልጅ እያስበላ ወንበሩን ማቆየት እንጂ ዛሬ ህዝባችን የኢትዮጵያ ሕዝብ በኑሮ ውድነት መከራውን እያየ እየተሰቃየ ይገኛል። ለዛ አስቦለትም አያውቅም። ስለማያስብ እሱ የሚያስበው 24 ሰዓት ጦርነት ነው እና ይሄንን አፈቀላጤ ሀሳቡን ተቀብለው እንቅስቃሴ ባያደርጉ መልካም ነው የሚል መልእክቶቻችን ተደጋጋሚ አስተላልፈናል። ዛሬም መልእክታችሁ ይድረሳችሁ ማለት እንፈልጋለን።
ሻለቃ ሀብቴ፣ ምናልባት በቀጥታ ይሄ የእናንተን ትግል በተለየ ሁኔታ የኦሮሞ ህዝብ እንዲረዳውና የአማራ ህዝብ በተለይ ፋኖች የሚያደርጉትን እንቅስቃሴ በኦሮሞ ህዝብ ላይ የተቃጣ ጦርነት እንደሆነ አድርገው ነው እየቀሰቀሱ ያሉትና አሁንም በሰፊ ቅስቀሳ የኦሮሞ ወጣቶችን ወደ ማሰልጠኛ ካምፕ እያስገቡ ነው። እንደው በተለየ ሁኔታ ለኦሮሞ ኢትዮጵያውያን የምታስተላልፉት መልእክት አለ? እንግዲህ መግለጫችሁ ላይም በተወሰነ ደረጃ አንስታችሁታል። አሁንም ይህንን የአገዛዙን ጥሪ እየተቀበሉ ወደ ማሰልጠኛ ካምፕ በውድም ይሁን በግዴታ የሚገቡ ወጣቶች አሉና ለነሱ የምታስተላልፉት መልእክት ካለ?
አመሰግናለሁ መሳይ። ያው ዞሮ ዞሮ እኛ ለኦሮሞ ህዝብ ጠላት ነን አናውቅም። ትናንትም አብረን የኖርን፣ አብረን የዘለቅን፣ አብረን ዋጋ የከፈልን ህዝቦች ነን። የኦሮሞ ደም የእኛ ደም ነው ብለን ብዙ ጀግኖች ደማቸውን ያፈሰሱለት፣ ብዙ ጀግኖች መስዋዕት የከፈሉለት ህዝብ እንጂ የአማራ ህዝብ ለኦሮሞ ህዝብ ጠላት ሆኖ አያውቅም። የኦሮሞ ህዝብ ለአማራ ህዝብ ጠላት ሆኖ አያውቅም። ግለሰቦች ወይም ሆዳደሮች ናቸው አሁን የስልጣን ማቆያ ለማድረግ እየሄዱ እየሰበኩ ያሉ እንጂ የኦሮሞ ህዝብ ለአማራ ህዝብ ጠላት ነው ብዬ እኔ አላምንም። ነገም ዛሬም በእርግጠኝነት ህዝብ ቅድምም ብያለሁ፣ ህዝብና ህዝብ አብሮ ነው የሚቀጥለው፣ ይኖራል። ህዝብ ነዋሪ ነው ምንጊዜም ማለት ምንጊዜም። መንግስት ግን ፈራሽ ነው፣ ይፈርሳል፣ ይቀየራል። ስለዚህ እሱ ምናልባት ዛሬ ላይ እየሄደ መቀስቀሻ የአማራ ህዝብ መጣብህ አይነት ነገር መቀስቀሻ ዘዴዎችን እየተጠቀሙ እነ ሽመልስ አብዲሳም ጭምር የኦሮሞን ህዝብ በሌላ መንገድ በመሳል ያልሆነ ትርጉም በመስጠት ዛሬም ወደ ጦርነት ክተት ዝመት እያሉ ሲሰብኩት ይውላሉና ይሄ ትክክል አይደለም። እንደ ህዝብ መቆም አለብን። ነገ አብረን የምንኖር ሰዎች፣ ነገ አብረን ምንበላ የምንጠጣ ሰዎች፣ ተዋልደን ተካብደን የምንኖር ሰዎች ዛሬ ግን ምናልባት በትንሽ ወዳደሮች፣ በስልጣን ጥመኞች አላስፈላጊ መስዋዕት መክፈል አለብን ብለን አናምንም እና በእኛ እምነት አሁንም የኦሮሞ ህዝብ ቆም ብሎ ሊያይ ይገባል። ለምን ማለት መቻል አለበት። በደንብ ማሰብና ማጤን ይኖርባቸዋል ብዬ አስባለሁ። ይህንን ነው እንግዲህ ልል የምችለው።
እንግዲህ ሻለቃ ሀብቴ፣ ወደ እናንተ መዋቅር ልምጣና በቅርቡ ነው የአማራ ፋኖ በጎንደር ወደ አንድነት ለመምጣት ከስምምነት ላይ ደረሳችሁት። አሁንም ያላለቁ ስራዎች እንዳሉ ነው የምንሰማው። ምናልባት መጨረሻው ስራ ተጠናቆ ሁላችሁም የጎንደር ፋኖች አንድ ላይ እንደምትመጡ ይጠበቃል። የመሬት ስራው ነው እየተከናወነ ያለው። በወሎም ተጠናቋል። በጎጃምም እንደዚሁ፣ ሰሜን ሸዋም በሸዋም ያለውም እንደዚሁ መንገድ ላይ ነው ያለው። እንደው እስቲ ለምን ዘገያችሁ ለሚሉት ብዙ ጊዜ መልስ እየሰጣችሁ ቆይታችኋል። አሁን ላይስ ምን ላይ ነው ያላችሁት? በተለይ በተባበረ ኃይል በአንድ ወታደራዊ መዋቅር በአንድ የፖለቲካ መስመር ላይ ፋኖ ትግሉን ካልመራው ምናልባት የተራዘመ የትግል ሁኔታ ይኖራል በሚል አስተያየት የሚሰጡ ወገኖችም አሉ። እንደው ከዚህ አንጻር ምን ማለት ይቻላል?
አመሰግናለሁ መሳይ። ያው ምናልባት የአንድነት ጉዳይ በቅርብ ቀን አንድ ሆነን እንመጣለን ብዬ ተስፋ አደርጋለሁ። ይሳካል። ያው እየሰራንበት ነው። እንደዚህም ደግሞ ጎንደር ላይ ወይም እዚህ አካባቢ እንደምታየው ተደጋጋሚ ውጊያዎች እረፍት የላቸውም። በየአቅጣጫው ውጊያ በሚሆኑ ሰዓት መሪዎች ያው የግድ ውጊያውን የግድ ማስቀደም ሊኖር ሲችል በእንደዚህ በእንደዚህ አይነት መንገዶች የተወሰነ መጓተት አለ። የዘገየንበት እሱ ነው ብዬ አስባለሁ። እሱንም እንግዲህ ምናልባት በትርፍ ሰዓታችንም ቢሆን በጨለማም ቢሆን በማታም ቢሆን እሱ ለትርፍ ሰዓት በመጠቀም እየሰራንበት እንገኛለን እና በቅርብ ቀን አንድ ሆነን እንመጣለን። ሌሎችም ጋር በእርግጠኝነት ይሄ አይደለም አራቱም አቅጣጫ አንድ ሆነን አንድ ተቋም መስርተን በአንድነት።